1,000 በላይ የመኪና ጎማ ያተነፈሰው ግለሰብ በቁጥጥር ስር ውሏል።
ጎማ ጉድ ሀገር። እሺ፣ ምንድን ነው ነገሩ?
እንዴ ይሄ ከባድ ነው። በጃፓን ዮሺቶ ሀራዳ ይባላል። 32 ዓመቱ ነው። በተለየ ወንጀል ተከሷል። ጎማ በማተንፈስ።
እስቲ
እኔ ትንሽ አስገርሞኛል። ለየት ያለ ነው ይሄ ነገር።
እስቲ እንስማ።
በጃፓን ነዋሪ የሆነው ዮሺቶ ከ1,000 በላይ የሴት አሽከርካሪዎችን ጎማ አስተንፍሷል ተብሏል። በእኛ ሀገር ተንኮል ይባላል። ይሄ ተንኮል ነው።
እንዴ በጣም ድብን አድርጎ ነው።
አዎ። አንዳንድ ልጆች የቆመ መኪና ጎማ አስተንፍሰው ይሮጡ ነበረ። ለልጆቹ ጨዋታ፣ ለባለቤቱ ዋይታ ነበረ።
በጣም ይገርማል። እኔ ምን ሲሉ ራሱ እንደሚመጣላቸው ይሄ ነገር በእርግጠኝነት በእኛ ጊዜ ነው ኪንግ ሌላ ነገር ነው ልናስብ የምንችለው። የእውነት የልጅ ነገር ታስባለህ አይደለ?
አዎ እጅግ በጣም ከባድ ነው። እንግዲህ ልጆች ሆነሽ ያው እንደዚህ አይነት ነገሮች ሊያስደስቱሽ ይችላሉ። እንደተባለው ግን ለልጆች ጨዋታ ለባለቤቱ ዋይታ ነው። ባለቤቱ ዋይ ዋይ ነው የሚለው።
እንዴ ቀላል
እጅግ በጣም ከባድ ነው። ዮሺቶ ለጨዋታ ብሎ ይመስልሻል? አይመስለኝም።
አይ አይመስልም። ብዛታቸውን ስታይ፣ የሴቶች መሆኑን ስታይ የሆነ ነገር ውስጡ አለ።
አዎ ነገር አለው። የሴት አሽከርካሪዎችን የመኪና ጎማ ብቻ እየመረጠ ካስተነፈሰ ችግር አለ። ዮሺቶ አንድ ቀን እንደለመደው የአንድ ሴት መኪና ጎማ በስለት ወግቶ ሲያስተነፍስ በደህንነት ካሜራ እጅ ከፍንጅ ተያዘ።
እሺ
ጉዞ ወደ ፖሊስ ጣቢያ፣ አስፈላጊው ምርመራ ከተደረገበት በኋላ ፍርድ ቤት ቀረበ። ድርጊቱን ለምን እንደፈጸመው ሲያብራራ ሴቶች ብዙ ጊዜ መኪናቸውን ጎማ ለመቀየር ይቸገራሉ።
እሺ
ያኔ በእርዳታ ሰበብ እተዋወቃችኋለሁ።
ነገሩ ወዲህ ነዋ ታዲያ።
ትንሽ አስገርሞኛል። ለዚህ ነው ጎማ በማስተንፈስ የተጠመድኩት ብሏል። አሁን ይሄ ምን ይባላል?
ይሄ አሁን መርዳት አንለውም፣ ውስጡ ተንኮል አለው። ለመተዋወቅ ስንት መላ ስንት ዘዴ እያለ የመኪና ጎማ አስተንፍሶ እንተዋወቅ ለማለት ነው ማለት ውስጡ ለነገሩ ሁለቱም ጤነኝነት አይደለም። ለመተዋወቅም የሚያደርገው ጥረት፣ ሴቶቹ ሊያገኝበት የፈለገው መንገድ እንደገና ልክ አይደለም።
በሁሉም መንገድ ልክ አይደለም። አዎ
ምን ችግር አለ? የኔ እናት በጣም ቆንጆ ነሽ፣ እዚች ጋር ትንሽ ተበላሽታለች ምናምን ተብሎ ሰው እኮ መተዋወቅ ይቻላል እኮ።
አዎ እንጂ በስለት ጎማ አስተንፍተሽ። The Guardian ነው ወሬውን ይዞት የወጣው። እጅግ አስገራሚ ወሬ ነው። በጣም በርካቶች ተነጋግረውበታል። Especially ጃፓን ውስጥ መሆኑ ደግሞ ትንሽ ለየት ያደርገዋል። አሁን እኛ ሀገር ቢሆን እሺ ለተንኮል ነው ለጨዋታ ነው ምናምን ትያለሽ።
ጸብ ነው እንጂ ይሄ በቀጥታ ጸብ ነው የሚያፈላልግህ።
ግን የሴት አሽከርካሪዎችን ጎማ እየመረጠ ማስተንፈሱ ያው ነገር እንዳለው መገመት አይከብድም። መጨረሻ ላይ ነው እንግዲህ በደህንነት ካሜራ የተያዘው። ከዛ ሲጠየቅ ከ1,000 በላይ ጎማዎችን እንዳስተነፈሰ አመነ። ምክንያቱ ደግሞ ሴቶች የመኪና ጎማቸውን ለመቀየር ይቸግራሉ፣ ያን ጊዜ ለመተዋወቅ ይመቸኛል ብሏል። እንግዲህ ከ1,000 ሴቶች በላይ ተዋውቋል ማለት ነው።
ከ1,000 ሴት በላይ ይሄ እኮ ውስጡ ጤነኝነት የለውም ያልኩህ ኪንግ፣ አንድ ሰው ስንት ሴት ሊቀርብ ይችላል ወይ በህይወት?
ያው እድሉን አልተሳካለት ይሆናል። እህል ውሃ አልተሳካለት ይሆናል።
እሺ በለው 1,000 ምናምን።
በነገራችን ላይ ራይድ የጀመረው system 8294 ላይ ትደውያለሽ። አጋጣሚ ብዙ ጊዜ እኛ ጋርም አስተውለሽ ከሆነ ሴቶች ወርደው ጎማቸውን የመቀየሩ ነገር የለም፣ እንደውም የለም ማለት ይቻላል።
አይመችም።
እና ድንገት አምሽተው ወይም ሲዝናኑ ቆይተው ከምሽቱ 3 ሰዓት በኋላ ሊሆን ይችላል፣ or ሌሊት ላይ ሊሆን ይችላል። በሚንቀሳቀሱበት ሰዓት ጎማ ከተነፈሰባቸው የሚረዳቸው ሰው የለም። ይሄ ይታወቃል።
አዎ
ግን ራይድ አንድ መንገድ ይዞ መጥቶ ነበረ። እሱን ለማረጋገጥ እኛም ሞክረነው ነበረ። እውነት ለመናገር አጋጣሚ ከወንዴ ማጋ ሆነን እየሄድን ጎማ ተነፈሰብን። ያኔ በጣም ከባድ ቦታ ነው የነበርነው። እዛ even ጎሚስታ ለማግኘት አስቸጋሪ የነበረበት ቦታ ነው። ከሌሊቱ 6 ሰዓት አልፏል።
እሺ
እና የነበረው አማራጭ ትዝ ሲለኝ ራይድ ደወልን። የመኪና ጎማ ተንፍሶብናል አለን። ሌሊት ላይ አንድ መኪና መጣ።
ወዲያው በጣም ጥሩ አማራጭ።
ከዛ ብዙ መንገዶችን ተባበረን፣ አብሮን ጎማን ፈታን። እኔ እንደውም ጎማ እንዴት እንደሚፈታ የተማርኩት የዛኔ ነው። እውነት ለመናገር አስቤውም አላቅም። ሁላ አብዛኞቻችን አናቅም።
ብዙ ሰው አይደለም ሴት እህቶቻችን፣ አየህ እናንተ እንኳን አዎ እንትን አትሉትም።
አዎ እውነት ነው። አብዛኛው ሰው አያውቅም። እንደዚህ ትራንስፖርት ላይ ያሉ ሰዎች ካልሆኑ በስተቀር የግል መኪና የሚያሽከረክሩ ሰዎች አብዛኛው ማለት ይቻላል በስንፍና እኮ ነው። ይሄ ጉብዝና እኮ በስንፍና ምክንያት አልቻልንም።
ካለመፈለግ ማወቅ ካለመፈለግ።
በቃ ሰነፍ ሆነን ነው እንጂ መኪና ምን አለ። እኔ አሁን እቃውን ራሱ አንድ እቃ እንደውም ጎደለና ከዛ በኋላ ጓደኛዬ ጋር ተደውሎ ምናምን ነው የመጣው።
እቃ እንኳን የትኛው የትኛው እቃ እንደሆነ እንኳን አናቅምና ይሄ የራሳችን ስንፍና ነውና መኪና ብዙ ጊዜ ጎማ ሲበላሽብን ራይድ ጋር መደወል ትችላላችሁ። 8294 ላይ ያላችሁበት ድረስ መጥተው ይተባበሯችኋል። ሌሊት 9 ሰዓት 10 ሰዓት ለምን አይሆንም ይተባበሯችኋል። እና ሁላችሁም ይሄንን ነገር save ብታደርጉት የተሻለ ነው።
ውይ በጣም አይ ጥሩ ኪንግ፣ እንደውም በእያንዳንዱ ሙያ ላይ ሁሉም ሰው በየራሱ ሙያ ተሰማርቷልና በየራሱ ሙያ ላይ እንደዚህ የሚያስፈልጉ ነገሮች አሉ።
ከልቤ ነው። በጣም አሪፍ ነው። አዎ አዎ
እንደው ቸል ያልናቸው ግን ብናውቃቸው ቀላል የሆኑ ጊዜህን ገንዘብህን መቆጠብ የሚችሉ ማለት ነው።
አዎ
አሁን ከተማ ውስጥ በጣም መኪና በዝቷል እንዳልከው ስንቶች ባለመኪናዎች ወይ የሚያሽከረክሩ ሰዎች ማድረግ ይችላሉ።
አዎ
ቢበላሽባቸው የሆነ ነገር መስራት ይችላሉ። ያው ጥያቄ ውስጥ ይገባል።
ያው
ለሴት ሲሆን ደግሞ ይከብዳል እንዳልከው።
ካለባበስ ጋርም አይመችም፣ ጉልበትም የሚፈልግ ነገር ስለሆነ ብዙ ነገሮቹ ከባድ ስለሆኑ ምናልባት ሌሊት ላይ አምሽተው የሚዝናኑ ሴቶች ካሉ ወይም ደግሞ አጋጣሚ ቀንም እኮ ነው ማታ ብቻ ሳይሆን ቀንም ያሉበት ቦታ አመቺ ካልሆነ ጎሚስታ የሚያገኙበት ቦታ ካልሆነ 8294 ላይ ራይድ ጋር ይደውሉና ቀጥታ ይነግሯቸዋል።
አዎ በጣም።
ጎማ ተንፍሶብኝ ነበር እዚህ አካባቢ ነበርኩ ይባላል። በአቅራቢያው ያለ መኪና መጥቶ ይረዳችኋል፣ ይተባበራችኋል ማለት ነው። እና ይህንን እንግዲህ አጋጣሚ አሪፍ አጋጣሚ ነው። የጥሪ ማዕከሉ ጋር ደውለሽ ነው የሚነግሩሽ። አሪፍ ነው። ምናልባት ካላወቃችሁት ይጠቅማችኋል ብዬ ነው እኔ ተጠቅሜበታለሁ፣ እናንተም ትጠቀሙበታላችሁ። የዚህ ሰውዬ ነገር ግን እንግዲህ 1000 ሴቶችን ለመተዋወቅ ሲል ጎማቸውን በስለት እያስተነፈሰች ስለት ይዞ ነው የሚዞረው።
ጎማ እንግዲህ ለሱ ስራ ነው በቃ ስለት ይዞ መንቀሳቀስ እንደ ስራ ቆጥሮት ቀን በቀን።
አዎ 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 ተንፈስ ያደረገውና እህታችን ልተባበርሽ ይልሻል። ከዛ በኋላ ስምሽ ማን ነው ይቀጥላል።
ለመማሪያ ነው ያቀረብነው
999ኙ እራት አንበላም ብለውት ይሆናል 1000 ላይ ደረሱ።
በ person።
ምን ይደረግ ታዲያ?
አይ እኔ ግን ጽናቱ ሳይገርምም ግን በስመ አብ።
አዎ ከቀድሞ ሎተሪ ጋር ማያያዝ እኮ ትቻለሽ። አሁን ለምሳሌ 13 ጊዜ ሲሳካላቸው ትንንሾቹን ደግሞ ከቆጠርሻቸው ለብዙ ጊዜ ነው አቶ መሐመድ የተሳካላቸውና አሁን እሳቸውን ስትመለከቺ ሎተሪ በቃ አልፈልግም ብለው ቆርጠው እንደውም ምን ይላል መሰልሽ አንድ ወሬ ላይ እንደውም ስለሳቸው ያየሁት የሎተሪ አዟሪዎች ሱቃቸው ነጋዴ ናቸው።
እሺ
ሱቃቸውን ከቦ ነው ቁጭ የሚሉት።
በቃ ለሳቸው እድል።
በቃ እሳቸው ጋር ነው እድል የሚወጣው ምናምን ይባላል እና እሳቸው ዝም ብለው ሞክረው እድል ይወጣላቸዋል። ይሄ ግን 1000 ጊዜ ሞክሮም አልተሳካለትም።
በጣም የሚገርመው እኛ ጋር ይገባል አይደለ ሎተሪና እንሞክራለን ዘንድሮ ትላለህ አንተ ትፎክራለህ።
አዎ አዎ አይ ዘንድሮ ሎተሪ በጣም ከባድ ነው። እድል ይፈልጋል፣ ምናልባት አጋጣሚ ይፈልጋል። ሳታስቢው ነው የሚመጣው። በነገራችን ላይ ሎተሪ አስበሽው ቢመጣ ነው የሚሻለው። መጥፊያሽ እንዳይሆን ብሩ።
የምትሰራውን እውነት ነው የምትሰራውን ነገር ግን ያው ሁል ጊዜ እንደምናወራው ኪንግ የሆነ ነገር ብር ከመጣ የሆነ ነገር አደርጋለሁ ብለህ ካሰብክ አትደነግጥም።
አዎ ይሄ ነው ቀድሞ መዘጋጀት። አዎ
አዎ ያ ብር ሲመጣ አትደነግጥም። ድንገት ግን ሲመጣ ስንቱን አየነው መሰለህ ባክኖ።
አዎ ከባድ ነው። ስለዚህ የሰው ልጅ እቅድ ሊኖረው ይገባል እና ቀድመሽ ትጠብቂዋለሽ። ልክ ሲመጣ አትደናገጭም።
አዎ ለሀሳብ መሳካት ለእቅድህ መሳካት ቆንጆ ነው።
አዎ
እድል ይስጠን እስቲ ለሁላችን አይደለ የእሳቸውን እድል እንደው ይመርቁን እየሰሙን ከሆነ።
አሜን አሜን ብለናል። አሜን ብለናል።
ግለሰቡ በእንቅልፍ ማሸነፍ ችሏል ኪንግ።
በእንቅልፍ ማለት ተኝቶ
በእንቅልፍ ተኝቶ ሰው ሰርቶ ሮጦ ሲባሉ አይደለ በቃ እሱ ለጥ አለ ማሸነፍ ችሏል።
አዎ ተኝቶ ማሸነፍ ችሏል። አሪፍ ነው።
ምን ያህል ሰዓት?
ተኝቶ ማሸነፍ ከቻለ አሪፍ ነው
አዎ ብዙ ሰው
ብላ ዮርዲ ተኛች።
አሁን ውድድር የለም። ምን ያህል ሰዓት ትተኛለህ ኪንግ?
እኔ ችግር አለብኝ፣ የእንቅልፍ ችግር አለብኝ። ለረጅም ዓመት ክለብ ስለሰራው ትንሽ ተዛብቶብኛል። እስከ ዛሬ ድረስ ማስተካከል ያልቻልኩት እንቅልፌን ነው። እስከ ዛሬ ድረስ እንቅልፌን እንግዲህ ከተውኩኝ እንኳን ክለብ ረጅም ዓመት ሆኖኛል።
አይደለ?
እንግዲህ 8-9 ዓመት ይሆናል፣ ግን ወይ 10 ዓመትም ሊሆን ይችላል ካቆምኩኝ እና እስካሁን ድረስ እንቅልፌን ማስተካከል አልቻልኩም። ብዙ ጊዜ ልተኛ የምችለው ከ4 እስከ 5 ሰዓት እስከ 6 ሰዓት ባለው ውስጥ ነው። እንደውም 6 ሰዓት ተኝቼም አላቅም እውነት ለመናገር።
አዎ
ግን መደበኛ ሰዓት የሰው ልጅ ጥሩ ረፍት አግኝቶ እንዲነቃ 8 ሰዓት መተኛት አለበት ይባላል።
8 ሰዓት ይባላል። ብዙ ነገርህን ያበላሻል እንቅልፍ። በነገርህ ላይ እረፍት አለማድረግ ሰውነትህም አይምሮህም ማረፍ አለበት እና በተሰማራህበት ስራም ውጤታማ አትሆንም ይባላል።
አዎ አዎ እውነት ነው
የሆነ መነጫነጭ፣ ጭቅጭቅ ከባልደረቦች ጋርና እንደዚህ አይነት ነገሮች ይገጥሙሃል።
አለ። እንደውም አንዳንድ ሰው በጣም ሲያጠፋ እኮ አስተኙት ነው የሚባለው።
እረፍት ያርግ።
እንደዛ ይባላል።
አዎ ይህ ግለሰብ ለጥ ብሎ ነው እንግዲህ ማሸነፍ የቻለው።
እሰይ
የሚገርም ነገር ሌሎች ተወዳዳሪዎች ነበሩና ሁሉንም የሚቆጣጠር መሳሪያ እየተጠበቁ ነበረ ሁሉም ማለት ነው። እና ይሄ ግለሰብ ግን 225 ሰዓቶች ያህል
225 ሰዓት።
አዎ፣ ማንቀላፋት ወይም መተኛት ችሏል። ያ ማለት ኪንግ 9 ያህል ሌሊቶችን ከ9 ሰዓት ያህል ማለት ነው።
የተለየ ነው። ስንት ቀን ባይተኛ ነው እንደዚህ የተኛው?
ተሰጥኦ ነው።
አልተለቀሰም?
ልበል እያልኩ ነበር። ሞተ ተብሎ በጥርና በየካቲት ወሮች የእንቅልፍ ውድድር ተደርጎ ነበርና በዚህ ውድድር ላይ ነው ማሸነፍ የቻለው።
ሞቷል ተብሎ?
እንዲህ ምን አይነት ያተኛኘት መላ ነው እያልኩ ነበር። እኔ በጣም የገረመኝ ነበረ።
በጣም እጅግ በጣም ረጅም ሰዓት ነው። ያለማቋረጥ መተኛቱ በጣም አስገራሚ ነው። ያው ብዙ ጊዜ እንደዚህ አይነት ውድድሮች ሲደረጉ ለምሳሌ አንድ ሰው መተኛቱ በምን ይረጋገጣል ይባላል። ጧ ብሎ መተኛቱ በምን ይረጋገጣል ይባላል። አይኑን ስለከደነ ብቻ ተኝቷል ማለት አይቻልም።
አይተኛም ሰው።
ግን የሚገጠምላቸው ነገር አለ።
አልጋ ላይ ራሱ ወጥተህ በጣም ብዙ ጊዜ ልትገላበጥ ትችላለህ። በነገርህ ልተኛ ብለህ አስበህ ወጥተህ እንኳን ረጅም ሰዓቶች እኮ እንቅልፍ እምቢ ሊልህ ይችላል።
አዎ፣ በጣም ያስቸግራል። እንደውም እንደዛ ሲሆን እንቅልፍ ልክ አልመጣ ሲልሽ ከ1 እስከ 100 ቁጠር ይባላል። ጣራው ላይ እያፈጠጥሽ ከ1 እስከ 100 ቁጠር ይባላል። 1፣ 2፣ 3፣ 4፣ 5፣ 6፣ 9፣ 9 ክልትው ብለሻል።
የለህም።
አዎ።
አሁን ላይ ምን የምትቆጥረው ምንድን ነው? አሁን እንደው እግዚአብሔር አምላክ ሰላም ያድርገው ሁሉን ነገር እንጂ ብዙ ችግሮች እየቆጠርክ እንቅልፍ
እሱ አለ፣ stress ኡ አለ ምናምን። ከዛ ከቻልሽ ደግሞ ዝም ብለሽ እንቅልፍ እምቢ ሲልሽ ብድግ ትይና እኔ እኮ እንቅልፍ እያጣው እንኳን አልቻልኩም፣ ግን ትንሽዬ walk ብታደርጊ ያንን ስሜት ትረሺዋለሽ።
አይደለ?
እንቅልፍ እምቢ ያለሽን ስሜት ትረሺዋለሽ። ከዛ የመተኛት እድልሽ ሰፊ ይሆናል ይባላል።
ያው ዳዊት ሀንት ይባላል ይሄ ግለሰብ። እንግዲህ እንዳልኩ 225 ሰዓቶችን ከ9 ሌሊት ጋር 9 ሰዓታት ማለት ነው
አንቀላፍቷል። ከ9 ሌሊት ጋር፣ 9 ሌሊት ከ9 ሰዓት።
ሌሊት አስበው እንግዲህ ያለ መንቃት ከባድ ነው አይደለ?
ከባድ ነው፣ እጅግ በጣም ከባድ ነው።
ይኸው በእንቅልፉ አሸንፏል።
ለየት ያለ ነው። እናንተ ምን ያህል ሰዓት ትተኛላችሁ? 0115571031 ላይ ወዝወዝ ያላችሁ ተኩሱ። በተወዳጁ ብስራት ኤፍኤም 101.1 ብቻ ወዝወዝ አዲስ እንደወረደ ይደመጣል። ቆይታችን አሁንም ይቀጥላል።
ይቀጥላል።
ትኩስ ሙዚቃ እንሰማለን። በዛው አንቀርም፣ እንመለሳለን። አረጋኸኝ ወራሽ ለምን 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 ወዝወዝ አዲስ።